እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች፣ ውድ ጓደኞቼ፣ ሰላም እንዴት ከረማችሁ? እንግዲህ ያውና ተፈቃሪዋ የተሰኘው ፕሮግራሜ ዛሬም ይቀጥላል ማለት ነው እንደተለመደው። ከዛ በፊት ግን አላህ ሱብሓነሁ ወተዓላ በሀገራችንና በሕዝቦቻችን ላይ ሰላምን ያውርድልን። እዚህም ሆነን ያው ተቀምጠን በጥጋብ መንፈስ ሀገርን ለምናፈርስ እንዲሁም ወገኖቻችንን ለስቃይ ለምንዳርግ እህት ወንድሞች በሙሉ አላህ ሱብሓነሁ ወተዓላ ኸይር የሆነ ነገር እንዲወፍቃቸው፣ ኸይር የሆነ ነገር ደግሞ ካፋቸው እንዲወጣ፣ በኸይር ስነ ምግባር የታነጸች ንግግር እንዲናገሩ፣ መጥፎ ልቦናቸውን በቆሻሻ ንግግር የታወረች ልባቸውን ወይም ደግሞ ምላሳቸውን አላህ ሱብሓነሁ ወተዓላ በኸይር ነገር እንዲቀይርላቸው ሁላችንም ዱዓ ልናደርግላቸውና ሁላችንም ደግሞ መጥፎ ነገሮችን share ላለማድረግ ራሳችንን እንትን ልንል ይገባል። ምክንያቱም እኛ አንድ መጥፎ ነገር ስናገኝ በጣም እጃችንም ሆነ አፋችን በጣም ለዛ ነገር ልክ ለመጥፎ ነገር የተቀመጥን ያክል ወይም ደግሞ መጥፎ ነገር ለማባዛት እንትን ያልን ያክል፣ በቃ ማለት የሆነ ኮርስ የወሰድን ያክል ነው እኔ አንዳንድ ጊዜ የሚሰማኝና በጣም ጥሩ ነገሮች እያሉ እኛ ግን መጥፎ ነገሮችን share ለማድረግ በጣም በጣም እኔ እንጃ አንደኞችን ልበል ማለት ነው። እኛ የኢትዮጵያውያን እኔ በጣም ነው እየገረመኝ ያለው። በተለይ አሁን እኛ ባለንበት time ላይ በጣም የሚያስጠላ ጸባይን እየተላበስን ነው ያለነው። አንድ ሰው ስለ ድን ሲያወራ፣ አንድ ሰው ስለ መልካም ነገር ሲያወራ፣ አንድ ሰው ታሞ ወይም ደግሞ የሆነ ነገር ሆኖ share እንዲደረግለት ሲፈልግ፣ አንድ ሰው ቻናሉ እንዳድግ በቃ ብቻ የሆነ መልካም ነገር ሲሆን share አናደርግም። ቪዲዮውን አውርደን duet እያደረግን አንሰራበትም። በጣም ከስንት አንድ ልጆች ናቸው እዛ ነገር ላይ focus አድርገው የሚሰሩት። ግን ብዙዎቻችን እከሌ ይሄን አለች፣ እከሌ እከሌ ዘር ናት፣ እከሌ እንደዚህ ነው፣ ይሄ ሃይማኖት እንደዚህ ነው በሚለው ነው በጣም ሰውና ሰውን ሀገርን ለማፍረስ፣ ድሃዎቹን እዛ ያሉትን ሚስኪን እናትና አባቶቻችንን፣ ወንድምና እህቶቻችንን፣ አዛውንቶችን ለማስጨረስ እያደረግናቸው ያለነው ጥረት በጣም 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 ከምንም በላይ ተበራቶ ቀጥሏልና እንደው በቻልነው ከጎናችን በሚገኙ ሰዎች እንኳን አንዲት እህታችን መጥፎ የምትናገር ከሆነ ስለ ሀገር፣ ስለ ወገን፣ እንደዚሁም ስለ ሃይማኖት፣ ስለ ብሔር፣ ስለ ማንኛውም ነገር በስልክም ሆነ አጠገባችንም አብረን ከምንሰራቸው ልጆች ሆነ መጥፎ ነገር የምታስብ እና መጥፎ ነገር የምትናገር ከሆነ ከኛው ጭምር ተይ፣ ይሄ ነገር ጥሩ አይደለም ልንላት ይገባል። ማበረታታት ሳይሆን ያለብን፣ ምናልባት አንድ ሰው እኮ ተናዶ ብዙ ነገር ሊያወራ ይችላል፣ ብዙ ነገር ሊል ይችላል። ማለት ያው እንግዲህ ሸይጣን አለ በውስጣችን። ምክንያቱም ብዙ ጊዜ እኛ ሶላቱንም እንሰግደዋለን፣ ዱዓውንም እናደርገዋለን እንጂ ከልባችን አይደለም፣ በጣም ብዙዎቻችን ማለት ነው። እና ከዛም ከዛም አንጻር ሰው ወደ ጥሩ ነገር ሳይሆን እየተመራ ያለው ወደ መጥፎ ነገር ነው እና እየተመራ ያለው። እንደው ከጎናችን ላሉት እንኳን ጓደኞቻችን፣ ቤተሰቦቻችን፣ ታናናሾቻችን መልካም ነገርን ልናወራቸው፣ ጥሩ ነገርን ልናስተምራቸው ይገባል። ምክንያቱም እኛም የዛችን ይዘን እንዲህን ቪዲዮ ማላኪልኝ በቃ እኔ ልስራበት፣ እንዲህማ እንዴት እንደዚህ ሊሆን ቻለ ማለት በጣም የማንገባበት ነገር የለም እኮ እኛ፣ ሱብሃንአላህ፣ የማንገባበት በሰው ትዳር እንገባለን፣ በሌላ ሃይማኖት እንገባለን፣ በከሌ ከሌ ዘር ነው ይሄ እኮ እዚህ በጣም ማለት አንድ ሰው ላይ ያለው ቁስል እኛም ላይ ቁስላችን ሊሆን ይገባል። ማለት ለእኛ ለጥቅም ብቻ አይደለም። በተለይ አሁን ላይ ያለን ዩቱበሮች በጣም የሚያስጠላ ባህሪ ነው እየያዝን የመጣ ነው። ጥሩ ነገርን share ማድረግ ስንችል፣ ቁርአናዊ አስተምህሮቶችን share ማድረግ ማካፈል ስንችል፣ እኛ ግን ነገር ነው ለጓደኞቻችን share የምናደርግላቸው። እኛ ግን መጥፎ ነገር ነው ለጓደኞቻችን share የምናደርግላቸው። እስኪ ማን ነው አንድ ስለ ድናዊ አስተምህሮት ለጓደኞቻችን እንደ ይህንም አትስማው፣ በቃ ከዚህ እኮ ብዙ ነገር ትማርበታለች ብለን እስኪ share የምናደርገው ማንኞቻችን ነን? ስለ ብዙ ነገር ግን የሆነ ስለ ነገር ከሆነ፣ አንዱን ከአንዱ የሚያጋጭ ነገር ከሆነ፣ እከሌ እኮ እንደዚህ አለች፣ እከሌ እኮ እንደዚህ አለች፣ እሱ ነገር ነው በጣም የሚያፈጥነን ማለት ነው። እና ሁላችንም ከዚህ ነገር ላይ ልንቆጠብ ይገባል። እኛ ካልተቆጠብን ማንም ያኔ ማንም እንትን ሊልልን አይችልም። ማለት እኛ ራሳችን ከጎናችን ባሉ ሰዎች ላይ የግላችንን አስተዋጽኦ ካላደረግን፣ የግላችንን ኃላፊነት ካልተወጣን ማንም ሊወጣልን አይችልም። ምክንያቱም ትናንትና እኔ አጠገብ መጥፎ ነገር ብላ ከሆነ ያች ልጅ እኔ ጎን ተቀምጣ ለእኔ መጥፎ ነገር አውርታ ከሆነ፣ እንደዚሁም ደግሞ ቀስ እያለች ለሌላ ጓደኛዋ፣ ቀስ እያለች ደግሞ ወደ ሀገር ማፍረስ መግባቷ ወይም ደግሞ መግባቱ የማይቀር ነውና መጥፎ ነገሮችን share ከማድረግ please እንቆጠብ። በቃ ይሄን አሉ፣ ይሄን ስንት ነገሮች አሉ፣ ስንት ነገሮች አሉ። በቃ እኛ ማስተማር ከቻልን፣ እኛ ቪዲዮ መስራት ከቻልን፣ ጊዜ ካለን ስንት የምናነባቸው ነገሮች አሉ፣ ስንት አስተማሪ ታሪኮች አሉ፣ ስንት ደግሞ በቃ ጥሩ ጥሩ የሆኑ ነገሮች እኮ ወጥተን ማስተማር እንችላለን። ግን እኛ አረብ ሀገር ያለ ልጆች በብዛት በብዛት ከኔ ጭምር፣ እኔ መናገር ስፈልግ ከኔ ጭምር ጊዜ የለኝም ማለት የሆነ ነገር ለመስራት ጊዜ አላገኝም፣ እየሰራሁበትም አይደለም ቻናሌን። ግን ከነገር እንቆጠብ፣ በቃ ከነገር እንቆጠብ። እንደው 10 ደቂቃ ስለ ሰው አውርተን፣ 10 ደቂቃ መጥፎ ነገርን share አድርገን ከምንሰራው ቪዲዮ እንደ 2 ደቂቃ 3 ደቂቃ ጥሩ ነገር ከአላህ ሱብሃነሁ ወተዓላ ጋር የሚያገናኘንን ነገር ተናግረን ያችን ቪዲዮ ለሰዎች share አድርገናት ብንወጣ ምን ችግር አለው? ግን በቃ በማንገባበት ነገር የማንቆፍረው ጉድጓድ የለም። መጥፎ ነገርን share ለማድረግ ስንት እህቶቻችን ናቸው share አድርጉልን፣ በቃ እንበረታታ ምናምን የሚሉ፣ ግን እኛ እነሱን አይደለም የምናበረታታው። ወይም ደግሞ ስንት ኡስታዞች ናቸው ሙሀደራ የሚሰጡ፣ ለእኛ የሚጠቅም ነገር የሚሰጡ ስንቶች ናቸው። ግን እኛ እዛ ቦታ ላይ አንገኝም። የምንገኘው prank ኡ ላይ፣ የምንገኘው ስድቡ ላይ። ብዙ comment እንኳን የምንጽፈው ለስድብ ሲሉ ነው፣ ለመልካም ነገር ሲሉን አይደለም። እና እባካችሁ እኛው እርስ በራሳችን ከራሳችን ጀምሮ በቃ በስነ ምግባር ልንታነጽ ግድ ይለናል። እኛ ያላስተካከልነውን ባህሪያችንን፣ እኛ ለጓደኛችን ጥሩ ነገር ያልመከርናትን፣ ጥሩ ነገር ያላስተላለፍንላትን ማንም ሰው መጥቶ ጥሩ ነገር share ያደርግላት ወይም ደግሞ ጥሩ ነገር ሊያስተምራት አይችልምና ከጎናችን ካሉት ሰዎች መልካምነትን ማስተማር፣ ለራሳችን መልካምነትን ተምረን ሌሎችን መልካምነትን ማስተማር ይቀድማልና እኛ እዚህ ጋር እየጠገብን በምንለፈልፈው ነገር፣ እዚህ ጋር በምንቆፍረው የቆሻሻ ጉድጓድ ቤተሰቦቻችንን፣ ህጻናቶችን፣ አዛውንቶችን እያሳረድን ነውና ባካችሁ ከዚህ ነገር ሁላችንም ልንቆጠብ ይገባል እላለሁኝ። ያው እንግዲህ ተፈቃሪዋ የተሰኘው የሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለምን ትንሽ ታሪክ አንብቤ
በታወርኩ በፍቅረው። የጌታዬ ሰላትና ሰላም በእርስዎ ላይ ይሁን። የሩሄ ሩህ፣ ልቅና ክብረቴ፣ ልዕና ውበቴ፣ አንቱ የውበት ጸዳል፣ የቁንጅና አክሊል ያ ረሱልላህ። ሰይድና ያዕቆብ ዓለይሂ ሰላም በሚወዱት ልጅ ተፈትነው ቀን ከሌት ሲንሰቀሰቁ፣ ሐዘን ሲከማመርባቸው፣ እንባቸው ደርቆ ዓይናቸው እንደጠፋ በቁርአኑ ተዘክሮልናል። ከ30 ዓመታት በኋላ ናፍቀው ባነቡለት ልጅ የፍቅር ሽታ መድህንን አግኝተው መሻራቸውንም ሰምተናል። እየናፈቁት ሲብሰከሰኩለት ሌት እንቅልፍ ያጡለትን የአብራካቸውን ክፋይ በሐዘን እንባ የተከደነው አይናቸው ለዓመታት የናፍቆት እንባን አንብተውለት በነበረው ልጃቸው ፍቅር ሽታ ጌታዬ አሻራቸው። ዳግም በሙሉ አይን ተመለከቱት። ሀቢቤዋ፣ እኔም እርስዎን አጥቻለሁ። ከዘመኖ እርቄ ዛሬ ላይ ኑሬያለሁ። የቁረይሽን ስቃይ አዛቸው መከላከል አልቻልኩም። ምን አለ የጣይፍ እንግልቱ በእኔ በሆነና እርስዎን እሾህ ባይነካብኝ ነበር።
እኔ በሆንኩ ነብዬ ተርቤ ድንጋይን ያሰርኩ፣ የእኔ ጥርስ ይሸረፍ ይርገፍገፍ በተራ፣ ካንቱ ተለይቶ ጥርስስ ምን ሊሰራ? ሰማሁ እኮ ነብዬ፣ አንዱ ሶሃባ የእርስዎን ጥርስ መሰበር በሰማ ጊዜ ከእርስዎ ለመመሳሰል ሲል ይሄ ጥርሳቸው ይሆን ተሰበረ ያሉኝ ወይስ ይሄ እያለ ጥርሶቹን ሸራርፎ እንደጨረሳቸው ልታወር በፍቅሮ ልክ እንደ ያዕቆቡ፣ ከዛም ፍቅሮ ይሻረኝ ሲትሩ ይገለጥና ልታደስ በፍቅሮ ላንባ በናፍቆቶ ልዛል ልንገላታ ላዚም ሶላቱን ላንሳ ያንቱን ስም ሰለዋቱን ላውርድ ላልቅስ ልነፋረቅ ይህንን እንዳደርግ ይወፍቀኝ ኻሊቅ።